ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጠላቶች ኢትዮጵያ ላይ በጋራ ጦርነታቸውን በይፋ መጀመራቸው ታወቀ። አሁን ኢትዮጵያን ያለ ወገብን ጠበቅ አድርግ እየተባለ ነው። ከሱዳን መሳሪያ ጭኖ ወደ ኢትዮጵያ የአየር ክልል ጥሶ ለመግባት የሞከረ አውሮፕላን በመከላከያ ሰራዊት ተመቶ መውደቁን የተሰማው። አቶ ሬድዋን ሁሴንም መቀሌ ላይ መሳሪያ ለማራገፍ የገባ አንድ አውሮፕላን በንስሩ አየር ኃይል ተመቶ መጋየቱን ያሳወቁትም ህወሓት ወደ ኤርትራም ለማጥቃት መንቀሳቀሱ ምን የተሰማው። ህወሓት የአስመራውን ሰው ወዲ አፎም አሊያም ኢሳያስ አፈወርቂን እንደ ጦስ ዶሮ ሲዞራቸው የኢትዮጵያ መከላከያ ሰራዊትን ደግሞ መተናኮስ ከጀመረ ሳምንት እንደሞላው ምን የተደረሰበትም። ፕሬዝደንት ኢሳያስ አፈወርቂም ለህወሓት አመራሮች የገቡትን ቃል ሳይውል ሳያድር ሊፈጽሙ እነሆ ሸሚዛቸውን እጅጌ እያጣጠፉ መሆኑን የተሰማው። አሁን ህወሓት የረገጠው መሬት እስኪርደው ምሱን እያገኘ መሆኑ ሲሰማ፣ በሽሬ ደግሞ ያልጠበቀው ቀውስ ህወሓት ገጥሞታል። ማሰልጠኛ የገቡ የህወሓት ታጣቂዎች ጦርነት በቃን ብለው መሸሻቸውን ተከትሎ ህወሓት የትግራይ እናቶችን አሰልፎ በጥይት ሲያስፈራራ ያየ ሰው መረጃውን አሾልኮታል። የህወሓት ላኪዎቹ ምዕራቢያኑም ከያሉበት ተጠራርተው በኢትዮጵያ መከላከያ ሰራዊት ላይ ዘመቻቸውን እኩል ከፍተዋል። ከግብፁ አልሃራም እስከ ሮይተርስ ህወሓትን ጻድቅ አድርገው መከላከያ ሰራዊትን ሰይጣን አድርገው ማቅረባቸውን ጀምረዋል። ታዲያ በዚህ ላይ ህወሓት ጦርነቱን ከጀመረ ዛሬ አራተኛ ቀኑ መሆኑ ነው ይፋ የወጣው። ወዲያ በአያላኑ መንደርም የሩሲያ ጦር ህወሓትን የላኩትን ምዕራቢያኑን ቀፍድዶ ይዟቸዋል። የሩሲያ ጦር መላው ዓለምን እንዲከብ የተዘጋጀው ጦሩን አሁን በቀጥታ መላው ምዕራቢያንን የሚከብ ጦር በይፋ መንቀሳቀሱ ተሰምቶ መላው ዓለም ለሩሲያ ጦር ረምኑ ሰጠሽ እየተቀኘ ነው። አሜሪካም በፍጥነት ለቃችሁ ውጡ እያለች ነው። የሩሲያ ባህር ኃይል የደቡብ ኮሪያን የባህር ክልል ጥሶ መግባታቸውን የተሰማው። የአሜሪካና የደቡብ ኮሪያ ጦር ደግሞ በዚያ አካባቢ ላይ የጦር ልምምድ እያደረጉ መሆናቸውን ተከትሎ ነው የሩሲያ ጦር የተፈራው ጦርነት እንዲጀመር ተነኮሳቸው የተባለው። የሩሲያ ጦር አያያዝ ያስፈራት አሜሪካ በፍጥነት ዩክሬንን ለቃችሁ ውጡ እያለች የሩሲያን አስፈሪ የተባለውን ጦር እንዲያመልጡ ዜጎቿን እያስጠነቀቀች ነው። ዛሬ ድርብ በዓል ነው ያለው የሩሲያ ጦር ግን ሚሳኤሉን በዩክሬን ከተሞች ላይ እንደ ዶፍ እያዘነበው ነው። የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝን ደግሞ በሚሳኤል target ውስጥ ማስገባቱን የተሰማው። ከሀገር ቤት እስከ ጥቁር ባህር የተሰሙትን መረጃዎች በቅደም ተከተል እነግራችኋለን። አብራችሁን ሆኖ መልካም ቆይታ። ህወሓት ጦርነቱን በይፋ እንደጀመረ መንግስት ዛሬ አሳውቋል። ህወሓትን የሚጋልቡት ኃይሎችም አይናቸውን ጨፍነው የመጨረሻ ያሉትን ጦርነት በኢትዮጵያችን ላይ መክፈታቸው ከአውደ ውጊያ በወጣ መረጃ ታውቋል። አሁን የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ የአየር ክልላችንን ጥሶ ሲገባ በጀግናው የአየር ኃይል ተመቶ መውደቁን ሜጀር ጀነራል ተስፋዬ አያሌው አሳውቀዋል። የኢትዮጵያን መዳከም የሚፈልጉና ለዚሁም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶችም ንብረታቸው እንደሆነ የሚታመን አንድ አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሲገባ በጀግናው የአየር ኃይል ተመቶ መውደቁን ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላቀ ሁኔታ ዝግጁ መሆኑን የተገለጸው። አሁን መላ ኢትዮጵያውያን በኢትዮጵያ ላይ የተከፈተውን ጦርነት ሊያውቁትና በዚያ ልክ ሊዘጋጁ እንደሚገባም ነው እየተገለጸ ያለው። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ የሆኑት ሜጀር ጀነራል ተስፋዬ አያሌው ለኢትዮጵያ ዜና አገልግሎት እንደገለጹት ከሆነ ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪ ህወሓት ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ እንደነበር ገልጸዋል። በየጊዜው ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ነው ሜጀር ጀነራሉ የገለጹትም። ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥረውና የሰላም ሂደቱ technically ፈርሷል ብሎ መግለጫ ባወጣ በማግስቱ ነሐሴ 18 ቀን 2014 ዓ.ም ሌሊቱን 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች ላይ በዞበል ተራራ፣ በቢሶ በርና በወትወት ውጊያ መክፈቱን የገለጹትም። በዚህም የተኩስ አቁም ስምምነት ማፍረሱን ጠቅሰው የሽብር ቡድኑን እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይሎች እየተለበለበ ነው ብለዋል። ሜጀር ጀነራሉ አክለውም እንደገለጹት ከሆነ በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ የማንነቱ ያልታወቀ አንድ አውሮፕላን በጀግናው የአየር ኃይል ሌሊት ልክ 4 ሰዓት ላይ ተመትቶ መውደቁን የገለጹትም የኢትዮጵያን ሉዓላዊነት ለማስደፈር የሽብር ቡድኑ እየጋለቡ ያሉ ኃይሎችም ቢኖሩ የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሰው አሁን የመከላከያ እርምጃ እየተወሰደ ቢሆንም በቀጣይም የማጥቃት እርምጃዎች እንደሚኖሩ ነው የጠቀሱትም። ሜጀር ጀነራሉ ህወሓት ይህ የመጨረሻው እንደሆነ ጠቆም አድርገዋል። አሁን ህወሓት አዳሩን ተጠቃው የሚል የጅራፍ ጩኸት ቢያሰማም ጦርነቱን ግን ከነሐሴ 14 አንስቶ እንደጀመረ ነው የታወቀው። ነሐሴ 14 ላይ ህወሓት በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሰቲት ሁመራ ዞን ትንኮሳ አድርጎ እንደነበር ለማወቅ ተችሏል። በዚህ የመጣው ኃይሎም በኢትዮጵያ መከላከያ ሰራዊትና በአካባቢ በነበረው ፋኖና በሚሊሻው የተባበረ ክንድም ህወሓት ተመክቶ ተመልሷል ነው የተባለው። ከፌዴራል መንግስት የተገኘው የዛሬ መረጃ እንደሚጠቁመው ከሆነ ደግሞ የጦርነት ጉሰማ መሆን የጀመረው ህወሓት እንደሆነ አስቀምጧል። በተደጋጋሚ የሚያደርጋቸው ትንኮሳዎች ውጤት ስላላመጡለትም ጦርነቱን ፈልጎታል ብሏል። እንደ ጅራፍም ራሱ ገርፎ ራሱ ለመጮህ እየሞከረ ነው ብሏል። ህወሓት ሌሊቱን በሶስት አቅጣጫ ማጥቃቱን መንግስት ሲገልጽ፣ ህወሓት ግን ወደ ኤርትራም ለማጥቃት እንቅስቃሴ መጀመሩ እየተነገረ ነው። ነገር ግን ህወሓት ወደ ኤርትራ ዳግም ከዞረ ፕሬዝደንት ኢሳያስ አፈወርቂ የገቧት ያቺ ቃል እንደምትፈጸም ብዙዎች እየገለጹ ነው። አሸባሪ ህወሓት የኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን የምንደመሰስበት ጊዜ ሩቅ አይሆንም ሲሉ ፕሬዝደንት ኢሳያስ አፈወርቂ የገቧት ቃል ዳግም መቀሌ ላይ ማንዣበቡ አልቀረም። አሸባሪ ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ያሉት ፕሬዝደንት ኢሳያስ አፈወርቂ ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎቹ ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ህዝብ አላት ማለታቸው ይታወሳል። አሁን ህወሓት ይህንን ጥሶ ወደ ኤርትራ እየሄደ እንደሆነ ነው የተጠቀሰው። ህወሓት በኤርትራ ላይ በሽራሮ በኩል ያጠቃል የሚሉ መረጃዎችም እየወጡ ነው። በባድመ በኩል የሰፈረው የኤርትራ ጦር በኮንክሪት ምሽግ ነውና የሚጠብቀው ህወሓት ክፉኛ አስግቶታል ተብሏል። በሁመራ በኩልም አንዳንድ ነገሮች እየወጡ ነው። ታዲያ ህወሓት እንዲህ ጦርነቱን በይፋ ሲጀምረው በሽሬ ግን ያላሰበው ነገር ነው የገጠመው። ናትናኤል አስመላሽ ከቦታው የተገኘው መረጃ ተርጉሞ ባወጣው መረጃ መሰረትም በፎቶ ላይ የምትመለከቷቸው የትግራይ እናቶች የሽሬ እንደ ስላሴ ከተማ ነዋሪዎች ናቸው ተብሏል። ብዛታቸው 20 እናቶች በሚሊሻ እንደ ከብት እየተነዱ እየተሰደዱ ይሄዳሉ ብሏል። በሆዴ ያስኩት ነገር ስለነበር ለእኔ አዲስ አልነበረም ይላል የመረጃ ምንጩ። ለጓደኞቼ ግን አዲስ ሆኖባቸዋል ይላል። ጓደኛዬ ስሜታዊ ነው። የትግራይ እናቶች በትግራይ ሚሊሻ እንደዚህ የተዋከቡ ማየት ደግሞ ውርደት ነው አለኝ ይላል። በመሃል ላይም የህወሓት ሚሊሻ በያዘው ዱላ እንዳልመታሽ እያለ የትግራይ እናትን ያዋርዳታል። በዚህ ሁኔታም ፖሊስ ጣቢያ አካባቢ ደረሱ። እነዚህን እናቶች የሚያንገላቷቸው የህወሓት የድሮ ነባር ታጋዮች መሆናቸውን አረጋግጠናል ብሏል። ዝናብ እየዘነበ ስለነበር ብርድም ስለነበር በፎቶ ላይ እንደምታዩት እናቶቻችንን በበሰበሰ ሳር በተሞላ ቦታ ላይ እንዲቀመጡ ተነግሯቸዋል ነው የተባለው። ህወሓት የትግራይ ህዝብን እንዲህ እያሰቃየ መሆኑን ነው መረጃ የጠቆመው። በዚሁ መረጃ ላይ አክሎም እንደገለጸው ከሆነ ሚሊሻዎቹ እያፋጠጡ ከምሽግ የጠፉ ልጆቻቸውን ቶሎ አምጧቸው እንዳለ ይጠቅሳል። እናቶችም ሲመልሱ ልጆቻችሁን ስጡ አላችሁ ሰጠናቸው፣ ከምሽግ ከጠፉ እዚያ ያለው ኃላፊ ለምን አይጠየቅም በማለትም ይመልሳሉ። ልጆቻችን የቤት የደበቅናቸው ከመሰላችሁ ደግሞ ቤታችን በፈለጋችሁት ጊዜ መታችሁ ፈትሹ በማለትም ይመልሳሉ። እነዚሁ የትግራይ እናቶችም አረም የሚታረምበት ወቅት ስለሆነ ተውን፣ ልቀቁን፣ ቢያንስ እንኳን አረሙን ለማረም ፍቀዱልን፣ ነሐሴ ክረምት ነው እያሉ ሲለምኑም ታይተዋል። ልጆቻችንና ባሎቻችን እኮ ምሽግ ውስጥ ናቸው ያሉት ይላሉ እነዚሁ እናቶችም። በመሃል ላይ ሚሊሻው ዋስ ሊሆናቸው የሚችል ሰው አምጡ አላቸው ይላል። እናቶችም ልጆችና ባሎቻችን ሰጥተን ማን ዋስ ይሁነን ብለው ምላሽ ሰጡት ይላልም። ሚሊሻው በማስከተልም የማውቀው ነገር የለም ታስራቸው እዚህ ታድራላችሁ በማለትም የትግራይ እናቶቻችንን እንዲህ ያስፈራራል ሲል በህወሓት የተማረረው ወጣትም በጣም ብዙ መሆኑን በመጥቀስም ህወሓት ጦርነቱን እንዲህ ድንገት የከፈተው ተቃውሞውን ለማፈን እንደሆነ እየተጠቆመ ነው። ነገር ግን ህወሓት አሁን የጀመረው ጦርነት የመጨረሻው ሊሆን እንደሚችል በርካቶች እየተናገሩ ነው። እንግዲህ የሀገር ቤቱን ይህን ያክል ካልናቸው አሁን ደግሞ ህወሓትን የሚጋልቡትና የሩሲያ ጦር የፊጥኝ ያሰራቸው የምዕራቢያኑን መረጃ እንንገራችሁ። ሩሲያ ዓለምን እንዲከብ ያዘጋጀችውን ጦሯን ማንቀሳቀስ መጀመሯ ተሰምቶ አሜሪካ ዜጎቿ በፍጥነት ዩክሬንን ለቀው እንዲወጡ አሳስባለች። ውጥረቱ እየተባባሰ የመጣበት ይህ ቀጠና ይህን ተከትሎ ሩሲያ ጦር ጀቶቿንና የባህር ኃይሏን ወደ መላው ዓለም ማሰማራት መጀመሯን የተገለጸው። አሶሺየትድ ፕሬስ እንደዘገበው ከሆነ ሩሲያ የኑክሌር ቦምቦቿን ነቅላ ወደ ሜክሲኮ ባህረ ሰላጤ ልካለች ነው የተባለው። የሜክሲኮ ባህረ ሰላጤ በአሜሪካና በሜክሲኮ መካከል የሚገኝ የአትላንቲክ ድንበር መሆኑ ይታወቃል። ሜክሲኮ ከአሜሪካ ጋር መልካም ግንኙነት ስለሌላት ሩሲያ አሜሪካን በዚህ በኩል እየጠመደቻት ነው ተብሏል። ታዲያ ይህንን የሩሲያ ስምሪት ደግሞ ኢራንም ተቀላቅላ የጦር መርከቧን በተመሳሳይ ሁኔታ ወደ ሜክሲኮ ባህረ ሰላጤ በመላክ ተቀላቅላለች ነው የተባለው። ሩሲያ በፓስፊክ፣ በአትላንቲክ፣ በሁሉም የጥቁር ባህር አካባቢዎችና በሰሜን ባልቲክ፣ በላቲን አሜሪካ በተመሳሳይ የስለላ አጥቂ ቦምቦቿንና የኒውክሌር ተዋጊዎቿን በማሰማራት ላይ መሆኗን ኒውስ ዊክ ዘግቦታል። በሌላ በኩል ደግሞ በአልጄሪያ፣ በቬንዙዌላ፣ በኒካራጓ፣ በቪየትናም፣ በኩባ፣ በሲንጋፖርም እያሰማራች ነው ተብሏል። ሩሲያ አሁን ላይ ምዕራቢያንን እጥር ድፍን እያደረገቻቸው መሆኗን የተነገረው። የሩሲያ የኑክሌር ቦምቦችም በቅርቡ የተገኙበት የአላስካ አየር ክልልም የሩሲያ ጦር ጄቶችን የቅኝት አየር ክልል ላይ ናቸው ተብሏል። ሩሲያ በዩክሬን ጦርነት ያልተጠቀመቻቸውን የጦር መሳሪያዎቿን እያወጣችም ዓለምን ከባ ለመቆም የወሰነችው ጦርነቱ ወደ አስከፊ ምዕራፍ የተሸጋገረ በመሆኑ ነው ተብሏል። በሌላ በኩል ታዲያ የሩሲያ የጦር ጄቶች የደቡብ ኮሪያን የአየር ክልል ወሰን ዘልቀው መግባታቸውን ደቡብ ኮሪያ እወቁልኝ ብላለች። ደቡብ ኮሪያና አሜሪካ እጅግ አስፈሪ የተባለ የጦር ልምምድ እያደረጉ መሆኑን ሰሜን ኮሪያ ማሳወቋ የሚታወስ ነው። አሁን ሩሲያ ለሰሜን ኮሪያ ደረሰችላት የሚሉም አልጠፉም። የጦር ጄቶችን ወደኋላ እንዲመለሱ ማድረጓን የገለጸችው ደቡብ ኮሪያ ከአሜሪካ ጋር እያደረገች ያለው ልምምድን የሩሲያ የስለላ ጄቶች ይዘርፏታል አሊያም አይዘርፏትም የሚለውን ነገር ግን ደቡብ ኮሪያ ከመናገር ተቆጥባለችም። በዩክሬን ላይ እሳቷን እየዘራች ያለችው ሩሲያ ግን የጦርነት ከሰል አራጋቢዋ ያቺ አሮጊቷ እንግሊዝን የጥቃት ኢላማዎቿ ውስጥ ማስገባቷን የተጠቀሰው ይህ ለንደንን አስጨንቋታል። የሩሲያ መንግስታዊ ቲቪ ባወጣው ትንታኔ ላይ የእንግሊዝ ጦር በማናቸውም መንገድ ዩክሬንን ከቦ የሩሲያ የመጀመሪያ የሃይፐርሶኒክ ጥቃት ኢላማ ለንደን የሚገኘውን የእንግሊዝ መከላከያ ህንፃ ይሆናል ብሏል። ሁለተኛው ኢላማ ደግሞ የእንግሊዝ የኒውክሌር ቤዞች ይሆናሉ ተብሏል። ሶስተኛው የጥቃት base መኖሩን እንጂ ማን መሆኑን ግን ከመግለጽ ተቆጥባለች ሩሲያ። እንደ ሩሲያ መንግስታዊ ቴሌቪዥን ከሆነ ወደ ዩክሬን ጦራቸውን የሚልኩ ሌሎች ሀገራት ላይም ሩሲያ ተመሳሳይ ራስን የመከላከል እርምጃ ትወስዳለች ነው የተባለው። ሩሲያ ታዲያ አሁን ላይ በዩክሬን ላይ መሳሪያ የሚልኩትን በራቸው ላይ የመጣች መሆኑ ደግሞ ነገሩን ይባስ አክፍቶታል። ይህ ሁላ ሲሆን ግን በዩክሬን ላይ የሚዘንቡ ሚሳኤሎች እጅጉን በርትቶ መቀጠላቸውን የዩክሬኑ ኮሜዲያኑ ዘለንስኪ አሳውቋል። የዛሬውን የድል በዓል ቀኗን የሰረዘችው ዩክሬን ዛሬም በሚሳኤል እየተደበደበች መዋሏን የተገለጸው። ከዓለም አንደኛው ጥግ እስከ ወዲያኛው ጥግም የጦርነት ከበሮ የሚደለቅባት ዓለማችን መጨረሻው ምን ይሆን የሚለው የብዙዎች ስጋት ሆኗል። መጨረሻውን ለማየት ለዚያ ሰው ይበለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።